ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ የኔ ውድ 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 ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት የአላህ ሰላምና እዝነት አይለያችሁ አይለየን። ወጥቶ ከመቅረትና ከድንገተኛ አደጋ አላህ ይጠብቀን እና ደህና ናችሁልኝ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ፣ በጣም ሰላም ነኝ። እና ውዶቼ ቻናሌን በፍቃደኝነት like፣ subscribe ስለምታደርጉልኝ ላደረጋችሁልኝም እጅግ በጣም አድርጌ አመሰግናለሁኝ። እና እንግዲህ ሰላማችሁን እና መልከ መልካሙን እየተመኘሁላችሁ እየተመኘሁኝ ወደሚቀጥለው እገባለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እና ሰሞኑ አንድ የተፈጠረ ነገር አለ። በተለይ ለኛ ለሴቶች፣ በተለይም ደግሞ አረብ ሀገራት ለምንኖረው ልጆች ትምህርት ይሆን ዘንድ ነው ይህንን ነገር ልናገር የፈለኩትኝ። እና እንግዲህ ውዶቼ አንዳንድ ጊዜ ከሀገራችን ብዙዎቻችን የወጣ ነው ደልቶን አይደለም፣ የተሻለ ህይወትን ለማግኘት፣ የቤተሰብን ህይወት ለመቀየር፣ የእኛም ህይወት ለመቀየር ነው የወጣ ነው ብዙዎቻችን። ነውም ደግሞ ስደት በእርግጥ ምንም ቢሆን ስደት ደስተኛ ሆነን አንሰደድም መቼም፣ በጎዶሎ ነው የምንሰደደው። እዚህ ከመጣን በኋላ፣ ስደት ከመጣን በኋላ የሚያስረሳን ነገር ምንድን ነው? አላማችንን፣ የወጣንበትን ጉዳይ፣ ቤተሰባችንን፣ ወደኋላ ያሳለፍነውን ችግር የምንረሳበት ነገር ምንድን ነው? ለምንድንስ ነው የምንረሳው? እህቶች ልብ እንበል። ምክንያቱም ሴት ልጅ በህይወቷ ብዙ challenge ያጋጥማታል፣ ከወንድ ልጅ በላይ ማለት ነው። የሚያስቅ፣ የሚያስለቅስ፣ የሚያሳዝን፣ አንገት የሚያስደፋ ሁሉ ያጋጥማታል። ያንን challenge ለማለፍ ደግሞ ብርቱና ጀግና መሆን አለብን። ራሳችንንም መጠበቅ አለብን። ይሄን ልላችሁ የቻልኩት ሰሞኑ ሚዲያውን በጣም ያጨናነቀው አንድ ነገር አለ። እሱ ምንድን ነው? አንድ ወንድ የብዙ ሴቶችን የእርቃን ቪዲዮ ይዞ ይህን ያህል ሺህ ብር ካላመጣሽ፣ ይህን ያህል ብር ካላመጣሽ ቪዲዮሽን እለቀዋለሁ ምናምን እያለ እያስፈራራቸው ነው። እህቶች ለምን ልብ አንልም? ይሄ ነገር እኮ ብዙ ጊዜ እየተደጋገመ ነው። በጣም ብዙ ጊዜ ማለት ነው። የአረብ ሀገር ሴቶችም እየተባልን እየተሰደብን ነው። ለምን እንሰደባለን እንዴ? በአንዱ አንዱ ባጠፋ ለምን እንሰደባለን? ስማችንስ እንዲወጣ ለምን እናደርጋለን? ከዚህ በፊት ብዙ እህቶቻችን ሀታ ህይወታቸውን ያጠፉ፣ ወደ ሞት የሄዱ ልጆችም አሉ። በዚህ ምክንያት ማለት ነው። እነማን ናቸው? ሴቶች። ልብ እንበል እህቶች። እዚህ ጋር አታፍቅሩ፣ አትውደዱ፣ ወንድ ልጅ ወደድኩ አትበይ፣ ወይም ደግሞ ፍቅርን አትቀበይ አይደለም። ማንም ሰው የሰው ልጅ ማንኛውም ወንድም ይሁን ሴትም ያፈቅራል፣ ይወዳል። ነገር ግን ደግሞ ገደብ አለው። ይዘ የፍቅር ገደብ አለው። ገደብ ልናደርግበት ይገባል። ዛሬ ላይ አይደለም ዝም ብሎ ተራ ሰው ወደድኩ ወደድኩሽ ተባብለን በስልክ ላገኘነው ሰው አይደለም፣ በ social media ላይ ላገኘነው ሰው አይደለም። ዛሬ የሀላል ባልና ሚስቶች የሚታመንበት ጊዜ ላይ አይደለም ያለ ነው ማለት ነው። ሀላሌ ነው ብለሽ ብዬ የማላምንበት ጊዜ ላይ ነው ያለ ነው። ወንዱም ቢሆን ደግሞ አይ ሚስቴ ናት ብሎ የማያምንበት ጊዜ ሊሆን ይችላል ያለው። እኔ ስለ ወንዶች ብዙ ጠለቅ ብዬ የማውቀው ነገር የለኝም ማለትም አልፈልግም። ግን ሴት ልጅ እስከሆንኩ ድረስ በሴት ልጅ ላይ ለመጣን ነገር ስለተቆረቆርኩኝና ስላመመኝ ነው ይሄንን ነገር ይዤ የመጣሁት ማለት ነው። አንድን ሰው እንውደደው፣ እሺ ወደዳችሁት፣ እንዴት ራቁታችሁን ቪዲዮ አንስታችሁ ራቁታችሁን እርቃናችሁን እንዴት ለአንድ ወንድ ትልካላችሁ? ያን ወንድ በአካል አታውቁትም፣ ምንነቱን አታውቁትም። ብቻ በስልክ ነው የምትገናኙት። በአብዛኛው ይሄ social media ነው አሁን ላይ እያበላሸንም ያለው ሆነ ለሰራበት እየቀየረ ነው፣ ላልሰራበት ደግሞ እያበላሸን ያለው። ገባችሁ? ልብ በሉ። Social media ላይ አንድ ሰው አገኘሁ ብላ አይ ወደድኩሽ፣ ወድጅሻለሁኝ፣ ድምጥሽን ወይም በቃ ወድጅሻለሁ፣ በጥቅሉ ወድጅሻለሁ ይላታል። ከዛ በኋላ አይ እኔማ ይሄን ይሄንን ካላደረግሽልኝ በቃ እሞትብሻለሁኝ። እሱ ከሚሞት ትልና ያቸት ደግሞ እርቃኗን ፎቶ አንስታ ለዛ ለወንድ፣ ያ ወንድ እኮ ውሸቱን ነው። እወድሻለሁ፣ አፍቅርሻለሁ። ሲጀመር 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 አንድ ነገር ልንገራችሁ። አንድ ወንድ ልጅ ከወደደሽ፣ የሚያፈቅርሽ ከሆነ፣ የሚወድሽ ከሆነ፣ ለወደፊት ለእኔ አጋሬ ትሆኝኛለሽ የሚልሽ ከሆነ የእርቃን ቪዲዮሽን ላኪልኝ አይልሽም። አይደለም እርቃንሽን በተቆራረጠ ልብስ ሊሽ አይልሽም። በስልክ በቪዲዮ ማለት ነው። በ video call ቪዲዮ ላይ እያወራችሁ በተቆራረጠ ልብስ ሆነሽ ሊሽ አይልሽም። ለወደፊት የህይወቴ አጋር ትሆናለች ብሎ የሚወስናትን ሴት ያ ወንድ እንዲህ በተጨማለቀ ነገር አይፈልጋትም። ሲጀመር ሲጀመር ያ ወንድ እንዲህ አይነት ነገር ለአንቺ ጥያቄ ሲያቀርብልሽ ያ ሰው ለአንቺ አይሆንሽም። አረ ከሆነ በኋላ ባካችሁ እሪ አትበሉ፣ እሪ አትበሉ። አሁን አንዱ ወደ ስንት ነው፣ ወደ ስንት ሴት እርቃን ቪዲዮ ይዣለሁ፣ ከአንዱ 450 ሺህ ብር ይላል፣ ከአንዷ ወደ ስንት ሚሊዮን ብር ነው የጠየቀው ከተለያዩ ሴቶች ማለት ነው። አረ እህቶች ባካችሁ ባካችሁ እንደ ልቦና ይኑረን። አረ ባካችሁ ተው። በአብዛኛው ደግሞ የአረብ ሀገር ሴት እየተባለች ነው የምትሰደበው። የአረብ ሀገር ሴት እንዲህ ሰርታ፣ የአረብ ሀገር ሴት እንዲህ አድርጋ፣ የአረብ ሀገር ሴት እርቃኗን ፎቶ እንደ ኢትዮጵያ ያሉ አልተባልንም፣ ስደተኛ ነው የተባልነው። ብዙ ስደተኞች ደግሞ ተቸግረን ቀን ከሌት ደፋ ቀና ብለን ለቤተሰብ እንደ ሻማ እየቀለጥን የምንኖር አለን። በእናንተ ምክንያት እኛም እየተሰደብን ነው። ስንት ንጹሐንም እየተሰደበ ነው። እባካችሁ እህቶች፣ እባካችሁ ልብ ግዙ። እንዲሁ የትም ለማያውቃችሁ ወንድ አይደለም ራቁታችሁን በተቆራረጠ ልብስ ሁናችሁ ቪዲዮም ሆነ ፎቶም ሆነ አትላኩ። በቃ አትላኩ። እናንተን ሲጀመር ለነገ ትሆነኛለች ይቺ ሴት በጣም ስነ ምግባሯ ጥሩ ነው ወይም ደግሞ አቋሟ ጥሩ ነው ብሎ የሚላትን ሴት አንድ ወንድ ልጅ ቆሻሻ ነገር ላኪልኝ አይላትም። አረ ባካችሁ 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 ተው። ማለት እኔ ወላሂ በጣም ነው የተሰማኝ። ምክንያቱም ከዚህ በፊት ራሷን ያጠፋችም እኮ አለች በዚህ ምክንያት፣ በዚህ ጉዳይ ማለት ነው። እዚህ ደረጃ እስከ መድረስ ድረስ ቤተሰብን አታስቡም? የወጣችሁበትን ዓላማ አታስቡም? እናት አባታችሁን አታስቡም? ወደኋላ እህት ወንድም አለ እንቀይራቸዋለን ብለን አስበን ቃል ገብተንላቸው የተሰደርንላቸውን ቤተሰቦች አናስብም? ተው ባካችሁ እህቶች ተው። የወጣነው ለስራ እስከሆነ ድረስ ሰርተን እንለወጥ። አልፎ ተርፎ ደግሞ አትውደዱ አይደለም፣ ከወደዳችሁ ደግሞ ካላስ ባህል አልተገናኙ፣ አለዛ ደግሞ ሀታ በአካል ልብ ብለሽ ለማንታቂው ሰው እንኳን አይደለም የእርቃን ቪዲዮ ባዶ ጸጉርሽን ሆነሽ አትልቀቂ፣ አትላኪ። አሁን ላይ ያለንበት ዘመን በጣም አስጊና አሰቃቂ ነው ያለንበት ዘመን። እባካችሁ እህቶች ተው። ወላሂ እኔ በጣም ነው የተሰማኝ፣ በጣም ማለት ነው።